በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጊዜያት ባለቤት እግዚአብሔር አምላክ ሆይ፣ የጨለማውን ግርማ ገፈ ብርሃንን እንድመለከት ስላደረግከኝ አመሰግንሃለሁ። በመኝታዬም ስለ ጠበቅከኝ፣ ከሞትም ስለ ሰወርከኝ እጅ መንሳቴን አቀርባለሁ። ቸር እረኛዬ፣ ትጉህ የማታንቀላፋ ነህና ሌሊቱን ከእኔ ጋር ሆነህ እንደ ጠበቅከኝ ይህንን ማለዳ ባርከ ቀድሰ የሰላም ውሎ እንድውል ቀኝ ትርዳኝ። አምላኬ ሆይ፣ መንገዴን ሁሉ ከፊት እየሆንክ ምራኝ። ከደካማ ፍጡርነት የተነሣ በኋላዬ ምን እንዳለ አላውቅምና አንተ ጠብቀኝ። ጌታዬ ሆይ፣ በዙሪያዬ ሁሉ ጠላት ያስቀመጠብኝን እንቅፋትና መሰናክል አስወግድልኝ። በመልካም እሴቶች አስጊጠኝ። ከፈተና የተነሣ እንኳን ብወድቅ አንሳኝ እንጂ አትተወኝ። አምላክ ሆይ፣ በዚች ቡርክት ዕለትም በሥራዬ፣ በንግዴ፣ በመንገዴ፣ በክብሬ፣ በአገልግሎቴ ሁሉ የጥፋት መረቡን ዘርግቶ ሰላሜንና በረከቴን ሊያሳጣኝ የተዘጋጀውንና የሚያሴርብኝን ጠላቴ ዲያብሎስን ዕቅዱንና ሥራውን ሁሉ አፍርሰህ ሰላሜን አጎናጽፈኝ። ጌታዬ ሆይ፣ በዚህች ዕለት ኀጢአትን አቅጄ በድፍረት እንዳልፈጽም በመዘንጋትም እንዳልተገብር አድርገኝ። አምላክ ሆይ፣ ደም ከሚፈስበት፣ ፍርድ ከሚዛባበት፣ ድሃ ከሚበደልበት፣ በማታለልና በማጭበርበር ከሚከበርበት፣ ጣዖትና ሰይጣን ከሚመለክበት ሥራና ቦታ ሁሉ ፈጽመህ ጠብቀኝ። አምላክ ሆይ፣ ደካማው ልጅህ እጆቼን ዘርግቼ መንገዴን እንድትመራኝ በቀረብኩ ጊዜ ኀጢአቴንና በደሌን አይተህ ሳትጠየፈኝ ተቀብለህ ምራኝ። ዕለቱን ሁሉ ፈቃድህን ማድረግ እንድችል በቃልህ አስተምረኝ። መንፈስ ቅዱስ ሕይወቴን ይቆጣጠር። ትናንትን እንደ ጠበቅከኝ፣ እንደ መገብከኝ፣ ከክፉም እንደ ሰወርከኝ፣ እንደ ፈወስከኝ፣ ዛሬም እንደ ፈቃድህ ጠብቀኝ። አምላክ ሆይ፣ አንተ ያልከው ይሆን ዘንድ ግድ ነውና በከንቱ ከመጨነቅና ከመተከዝ ተስፋም ከመቁረጥ ሰውረኝ። ለዘላለሙ አሜን።